አርሴማ አርሴማ ቅድስት፣ አርሴማ አርሴማ ቅድስት፣ ምስክር ጽኑ ሰማዕት፣ አርሴማ አርሴማ ቅድስት።
አርሴማ አርሴማ ቅድስት፣ አርሴማ አርሴማ ቅድስት፣ ምስክር ጽኑ ሰማዕት፣ አርሴማ አርሴማ ቅድስት።
አርሴማ አርሴማ ቅድስት፣ አርሴማ አርሴማ ቅድስት፣ ምስክር ጽኑ ሰማዕት፣ አርሴማ አርሴማ ቅድስት።
አርሴማ አርሴማ ቅድስት፣ አርሴማ አርሴማ ቅድስት፣ ምስክር ጽኑ ሰማዕት፣ አርሴማ አርሴማ ቅድስት።
እግዚአብሔር አምላካችን ለዘማሪያኑ ሁሉ ዝማሬ መላእክትን ያሰማልን። እንግዲህ ከሰንበት ትምህርት ቤታችን ጋር አብረው የዘመሩልን፣ አብረው የዘመሩ ዘማሪያን ከምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን የመጡ ዘማሪያን በአንድነት ሆነው እዚህ አገልግለውናል። በእውነት የአብያተ ክርስቲያናት ኅብረት አንድነት የታየበት ጉባኤ ነው። ከሁሉም አድባራት እግዚአብሔርን እናመልካለን፣ እናከብራለን፣ ሕዝባችሁን እናገለግላለን ብለው እናንተን ለማገልገል፣ እግዚአብሔርን ለማምለክ፣ እግዚአብሔርን ለማገልገል አባቶች ከተለያዩ አድባራት ከጠዋቱ 2 ሰዓት ጀምረው ነው። እነ ሊቀ ጠበብት ጥበበ ይእይስ ታላቁ ሊቅ ከ2 ሰዓት ጀምረው ነው እዚህ ሲያገለግሉን የነበሩት። ሁሉም አባቶች በሰዓቱ ተገኝተው በእውነት ማህሌቱን አሳምረውት እግዚአብሔርን ስናመሰግን አድረናል። እንግዲህ ደግሞ አሁን በዝማሬ ልጆቻችን አመስግነዋል። እግዚአብሔር አሁንም ክብርና ምስጋና ለእርሱ ይሁን። ስሙ የከበረ የገነነ ይሁን ከዘላለም እስከ ዘላለም ድረስ። እንግዲህ ከዚህ በመቀጠል የምንሄደው የመካነ ሰማዕት ቅድስት አርሴማ ወቅዱስ ቂርቆስ ቤተ ክርስቲያን በአንድ ዓመት ውስጥ ባለፈው ዓመት ክብረ በዓላችንን ስናከብር ዘገባ አቅርበን ነበረ። እስኪ አጠር ያለች የተደረገችው እንቅስቃሴ ምን ይመስላል የሚለውን የሰበካ ጉባኤ ተወካይ ያቀርቡልናል። ቀጥታ ወደዛ እንሄዳለን።
አሜን። አዕይንተ እግዚአብሔር አበው ካህናት፣ የተከበራችሁ ምዕመናን እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ለዚህ ታላቅ ቀን እግዚአብሔር እንኳን አደረሳችሁ። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በቅድስት አርሴማ ሕይወት ውስጥ እግዚአብሔር ለእኛ የሚያስተምረንን እንመለከታለን። የዕብራውያን መልእክት ምዕራፍ 12 ላይ የእግዚአብሔር ቃል እንዲህ ይላል፣ መንፈስ ቅዱስ በእኔም በእናንተ ላይ ይደር። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ስለዚህ በትምህርታችን የጸኑትን አስቡ በሚል ኃይለ ቃል እንማራለን። የነቢያት፣ የሐዋርያት፣ የሊቃውንት አምላክ እግዚአብሔር የምንሰማውን ቃል ሁሉ በልባችን ጽላት ይጻፍልን። ቅድስት አርሴማ መቼ ነበር የነበረችው? ዘመኑ ትገምታላችሁ? መቼ ነበረች? ስንተኛው ክፍለ ዘመን? ዛሬ ለምን ተሰበሰባችሁ ብላችሁ ሁላችሁም አንድ መልስ ትሰጡኛላችሁ። በእርግጠኝነት ከቅድስት አርሴማ በረከት ለማግኘት ልክ ነው። ታዲያ አተን አንሄድም፣ ሞልቶልን ነው የምንሄደው። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቅድስት አርሴማ የነበረችው ገና በመጀመሪያው ሶስተኛ ክፍለ ዘመን ላይ ነው። የቅድስት አርሴማን ሕይወት ስንመለከት እዚህ ቅዱስ ጳውሎስ ብርሃን ዓለም የጸኑትን አስቡ እንደሚል ከቤተ ክርስቲያኑ አኳያ የጸኑትን አስቡ። ቅዱሳንን ለምንድን ነው የሚሰጠን እግዚአብሔር? እነሱ እንደ ሻማ ቀልጠው ለእኛ ብርሃን አብርተው ነፍሳቸው ደግሞ በክብር አክሊላትን ተቀብላ እንድትኖር የሚያደርገው እግዚአብሔር ለምንድን ነው? በዚች ምድር ስንኖር እኛ ደግሞ ልክ እዚህ ጋር እንደተነገረን ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን ወደ ኢየሱስ ክርስቶስ ለመድረስ ነው ይላል። የቅዱሳኑ በረከት በሁላችን ላይ አድሮ ይኑርልን። ቅድስት አርሴማ በገዳም የምትኖር ነበረች። የገዳሙ አለቃ እመምኔቷ አጋታ ትባላለች። በገዳም ውስጥ የሚኖሩት በርካታ ናቸው። በዛ ዘመን ግን የነገሰ ክፉ ንጉሥ ነበር፣ ዲዮቅልጥያኖስ። በዲዮቅልጥያኖስ ዘመን ክርስትና እንዲጠፋ ከታወጀበት ትልቁ አዋጅ ከሮማ ነገስታት አንዱ የዲዮቅልጥያኖስ ነው። ዲዮቅልጥያኖስና መክስሚያኖስ በዓለማችን ላይ በተለይ ከ64 ዓመተ ምህረት እስከ 313 ድረስ ክርስቲያኖች ታረዱ፣ ደማቸው ፈሰሰ። ብዙዎች በዛ ሰዓት ሰማዕት እየሆኑ የክርስቶስን አምላክነት እየመሰከሩ ብዙ መከራ ደረሰባቸው። ዲዮቅልጥያኖስ ሚስት ፈለገ። ሚስት ሲፈልግ ሴጣን እንዴት እንዳወረው ተመልከቱ። ከፈልገው ወታደሮቹ ብዙ ቦታ ዞረው ገዳም ውስጥ ገብተው የአርሴማን አይተው ቁጭ አድርገው ስዕል ስለው ይዘውለት ሄዱ። ስለዚህ እችን ሴት ነው የማገባው ብሎ ዲዮቅልጥያኖስ ተነሳ። ሰዎችን ወታደሮችን ሲልክ እመምኔቷ አጋታ ይሄን ሰምታ አርሴማንና ሌሎቹን መነኮሳት ይዘው አርሜኒያ ወደሚባል ሀገር ከሮማ ተሰደዱ። ከነሱ ጋር 75 ደግሞ ሌሎች ወንዶች መነኮሳት አብረው ከነሱ ጋር ተሰደዋል። ሴቶቹ 39 ነበሩ። አርሜኒያ አገር ደርሰው ደግሞ እንዳሉ ወደ አርሜኒያ የሄዱበት ምክንያት ደግሞ አንድ ታላቅ አባት አለ በዛ ያለ ጎርጎርዮስ የሚባል አባት፣ ጽድቁ የበዛ የተረፈ ታላቅ ቅዱስ ትልቅ ተአምር የሚሰራ አባት ነው። የዚህ ቅዱስ አባት በረከት በሁላችን ላይ አድሮ ይሁን። ወደ አርሜኒያ ደርሰው በአርሜኒያ እንዳሉ ዲዮቅልጥያኖስ በሮማ ሲያስፈልጋት ያጣና አርሜኒያ መግባታቸው ሲነገር ወዲያውኑ አርሜኒያ ድረስ ሄዳችሁ አምጡልኝ ተባለ። የአርሜኒያ ንጉሥ ድርጣድስ ይባላል። ይሄ የሮማው ንጉሥ ዲዮቅልጥያኖስ ነው። ስለዚህ አርሴማ የምትባል ሴት ወደ አርሜኒያ ገብታለች ከሌሎች መነኮሳት ጋር፣ ከሌሎች ወንዶች ጋር። ሌሎቹን አልፈልግም፣ አርሴማን ግን ሚስት ማድረግ ስለምፈልግ እሷን እንድትልክልኝ ብሎ ወታደሮች ላከ። አርሴማ ደግሞ ሕይወቷን ለእግዚአብሔር የሰጠች፣ እነዛ ደናግላን ሕይወታቸውን ለእግዚአብሔር የሰጡ፣ የዚህ ዓለም ነገር ከንቱ ብለው ክርስቶስን የተከተሉ ቅዱሳን ነበሩ። የሁሉም በረከት ይደርብን። ዛሬ ሁሉም ተሰይፈዋልና በዚች ቀን ደማቸው ፈሷል። አክሊላትን የተቀበሉበት ቀን ነው። 75 መነኮሳት የተመረጡ እግዚአብሔርን የሚያገለግሉ ከነ አባ እንጦንስ በፊት ነው ይላል። ከነ አባ መቃርስ በፊት ነው ይላል። እነዛ መነኮሳት ለእግዚአብሔር ያደሩ ስለሆኑ ዓለምን ንቀው እኛ በዚህ ዓለም ላይ ወልደን ከብደን እንኑር ብለን፣ በዓለም ላይ የላመውን የጣፈጠውን እንብላ ብለን፣ ሆኖም ይህንን ዓለም ታግለው ደግሞ በማስተማር እግዚአብሔር የጠራቸው በከተማ እያስተማሩ፣ በዚህ በረከት ያሉትን ሁሉ እግዚአብሔር ለእኛ በረከት ያደርጋቸዋል። አሜን። በረከት ያደርግልን። ታዲያ ወደ አርሜንያው ንጉሥ ዲዮቅልጥያኖስ ሲልክ የአርሜንያው ንጉሥ ብልጣት ሰማ። ወታደሮች መጥተው፣ መኳንንቶች መጥተው አርሴማ የምትባል መልከ መልካም ሴት እዚህ ገብታለች። ንጉሥ የሮማው ዲዮቅልጥያኖስ ሚስት ሊያደርጋት ይፈልጋል። ታዲያ ምን ወጣኝና ነው ለእሱ የምሰጠው? እኔ ራሴ አገባታለሁ አላቸው። ተመልከቱ ምን ያህል በሕይወታችን ውስጥ አሁን እዚህ ጋር ምንድን ነው የሚለው? የጸኑትን አስቡ፣ የጸኑትን አስቡ። ይሄ ቤተክርስቲያን ከተሰየመበት አንዱ ሕፃኑ ቂርቆስ ነው። ሕፃኑ ቂርቆስ እንዴት እንደጸና ስታስቡት እንዴት ነው እኛ የምንጸናው? እንዴት ነው እኛ የምንበረታው? ምክንያቱም ዓለም ያንገዳግደናል። ፈተና አለ። ምንኩስና አልገባንም እኛ ወደ ምንኩስና አልገባችሁም። ገና ጥቂት ትንሽ ክርስቲያኖች ናችሁ። በዚህ ሕይወታችሁ ውስጥ ግን ትፈተናላችሁ። በዚህ ሕይወታችሁ ውስጥ መከራ ይመጣባችኋል። በዚህ ሕይወታችሁ ስንት ቦታ ነው ፈተና ያለ። ወደ እግዚአብሔር ለመድረስ የማንችልባቸው ብዙ እንቅፋቶች ፊታችን ይቆማሉ። እነዚህን ሁሉ የሚያሳልፍ እግዚአብሔር አለ። ክብር ምስጋና ለስሙ ይድረሰው። እያሳለፈ የበረከት ሰዎች ሊያደርገን የታመነ ነው። የቂርቆስ ጽናት አይገርማችሁ? እሳት ነዶ ፍል ውሃ ፈልቶ እናት ኢየሉጣ የ3 ዓመት ሕፃን ይዛ ለጣዖት አልሰግድም ብላ እናት ጨክና፣ ልጁ ገና ምንም አያውቅም፣ የ3 ዓመት ሕፃን እናት ነች፣ ብርቱ ብርቱ ነች እናት። አልሰግድም ለጣዖት አለች። እሳት እየነደደ ፍል ውሃ እየፈላ ይክተቱኛል። በኋላ እሳቱ እየበዛ የሚፈላው እየበዛ ስታይ እኔስ እሺ የ3 ዓመት ልጄስ፣ ተመልከቱ፣ የ3 ዓመት ሕፃን እኔስ እሺ። በዛ ሰዓት ሕፃኑ ምን እንዳለ ታውቃላችሁ? ኢትፍርሂ እም እናቴ አትፍሪ፣ አናንያ አዛርያ ሚሳኤልን ከእሳት ያወጣ እኛን ገብርኤል አያወጣም አላት። ልቧን አጸና፣ ገብርኤልም ወረደ። ክብርና ምስጋና ለእግዚአብሔር ይድረሰው። በሕይወታችን ውስጥ የሚመጡ ፈተናዎች ይኖራሉ። የሚያስፈሩ ይኖራሉ። የሚያንገዳግድ ይኖራል። የሚያስጨንቅ ይኖራል። አንዳንድ ጊዜ መኖር የሚያስጠላበት ዘመን ሰዓት ላይ ሁሉ ሊመጣ ይችላል። ሁልጊዜ እንደደላን አንኖርም። ሁልጊዜ ደስ እንዳለን አንኖርም። በዛ ሰዓት ግን ሁል ጊዜ ለምንድን ነው እዚህ ቅዱስ ጳውሎስ ብርሃነ ዓለም የጸኑትን አስቡ ያለው? እስከ መጨረሻ የሚጸና ይድናል ይላል ማርቆስ 13:13። እስከ መጨረሻ የሚጸና ይድናል። ከማን ጋር የሚጸና? ከማን ጋር የሚጸና? ከዓለም ጋር የሚጸና? ከዓለም ፖለቲካ ጋር የሚጸና? ከምድር ባለስልጣኖች ጋር የሚጸና? ከምድር ተስፈኞች ጋር የሚጸና ወይስ ከእግዚአብሔር ጋር የሚጸና? ከእግዚአብሔርና ከቅዱሳኑ ጋር የሚጸኑ አያፍሩም። እግዚአብሔር ስራውን መስራት ስለሚችል። አናንያ አዛርያ ሚሳኤልን፣ የ3 ዓመት ሕፃን አናንያ አዛርያ ሚሳኤልን እነሆ ያዳነ ገብርኤል እኛን አያድነንም? እኛን ሳያድነን አንድ ክፉ ሰው የመናፍቅ ሲሰብክ የሰማሁት ስብከት ነበር አለ። ቆይቷል ከሰበከው፣ ካሴቱ ግን አለ። አንዳንድ ሰዎች መኪናቸው ላይ ገብርኤል ተከተለኝ ብሎ ይጽፋሉ። ያ መኪና ግን ሄዶ ገደል ውስጥ ይገባ፣ ገብርኤል የት አለ ብሎ ሲሰብክ ሰምቼዋለሁ። አለ ገብርኤል። እግዚአብሔር ዛሬ ለእኛ የሚያደርገው እናውቃለን፣ የሚሰራውን እናውቃለን። በተስፋ ካለ ያ ሕፃን የ3 ዓመቱ የተናገረው ምንድን ነው? የጸኑትን አስቡ የሚለው ቃል ነው። አናንያ አዛርያ ሚሳኤል በእምነት ጸኑ። እግዚአብሔር ምን አደረገላቸው? መልአኩ ገብርኤል ላከላቸው። ዳንኤልን በጉድጓድ ውስጥ ሆኖ አንበሳ ተጥሎ ነበር። አንዴ ለአንድ ቀን ተጥሏል፣ ሌላ ቀን ለ7 ቀን ተጥሏል። ዳንኤል በአንበሳ ጉድጓድ ውስጥ ሆኖ ምን ይብላ ምን ይጠጣ? በዛ ውስጥ ማን ነበር ያዳነው? ማን ነበር ከመከራ የሰወረው? እንደውም ምን ይላል? ሚካኤል ላከው ነው የሚለው። ዕንባቆም የሚባል ፍልስጤም እኮ ነው። ዳንኤል ያለው ባቢሎን ነው። ዕንባቆም የሚባል ያለው ፍልስጤም ነው። ፍልስጤም ሚካኤል መጣና ዕንባቆምን ምን አለው? ዕንባቆም ዕንባቆም። ያ ዕንባቆም ደግሞ የእግዚአብሔር ሰው ነው፣ ደግ ሰው ነው። ምሳ ይዞ ለአራሾች ይዞ ይሄዳል። መጣና ሚካኤል ዕንባቆም ያዝከው ምሳ ሂድና ለዳንኤል በባቢሎን በአንበሳ ጉድጓድ ውስጥ ነው፣ ሂድና ስጠው። ሚካኤል ባቢሎንን አላውቅም፣ ዳንኤል የት እንዳለም አላውቅም አለ። አታውቅም፣ ያሳውቅሃል። ሚካኤል ያሳውቃል። እግዚአብሔር ይላል። እግዚአብሔር ካልመራ ገደል ነው የምንገባው። ይህ ምንም ጥያቄ ነው። እግዚአብሔር አቅጣጫ ካላሳየን ከንቱ ነው። አሁን በሀገራችን ሁኔታ፣ በቤተክርስቲያናችን ሁኔታ፣ በራሳችሁ የግል ሕይወት፣ በእያንዳንዷ እንቅስቃሴ፣ በትዳር ሕይወታችሁ፣ በእያንዳንዷ ኑሮ ውስጥ እግዚአብሔር ካልመራን ወገኖች ከንቱ ነን። እንደ ዳዊት ምን እንበል? አቤቱ መንገድህን አስተምረኝ እንበል። ያስተምረናል እግዚአብሔር። ለስም አጠራሩ ክብር ምስጋና አድኖ የለም። ክርስትና ግን አድኖ ነው። ክርስትና ግን ጸልይ ነው። ለማንም ለማንም ለሁሉም ክርስትና ሰዎች ሁሉ በፍቅር እንዲኖሩ ነው። እግዚአብሔር አይችልም? እግዚአብሔር አያደርግም? ስለምትበሉትም አትጨነቁ፣ ስለምትለብሱት አትጨነቁ፣ ስለ ኑሯችሁ አትጨነቁ ሲል እግዚአብሔር ምንድን ነው? እኔ አደርገዋለሁ። ምን ነው ጥርጥራችን? ቆይ እስኪ እናታችን ጡቷ ወተት የጀመረው ስንወለድ ነው ሳንወለድ? ስንወለድ ታዲያ እግዚአብሔር ለእኛ አሰበ አላሰበም? በቃ ስናድግ ይተሆናል ይተሆናል። እግዚአብሔር ስናድግ ብዙ ጊዜ በተለያየ ፈተና ውስጥ ነን። እኔ ዳንኤልም የት እንዳለ አላውቅም፣ ባቢሎንም የት እንዳለች አላውቅም አለ። ቅዱስ ሚካኤል ምን አደረገ ይላል? ወቆለ በስእልተ ንማዊ እንዲህ አንዷን ፀጉር ያዘና የዕንባቆምን ስንቁር እንደያዘ ከፍልስጤም ባቢሎን ወሰደውና የጉድጓዱ የአናብስት ጉድጓድ ወዳለበት አድርጎ ጉድጓዱ ተዘግቷል፣ ታትሟል፣ ተቆልፏል፣ ድንጋይ ተደርጎበታል። ተመልከቱ፣ ሚካኤል መክፈት አለበት እንዴ ዕንባቆምን ለማስገባት? ኧረ እግዚአብሔር ማለት የማይቻል ነገር የሚሰራ ማለት ነው። እግዚአብሔር ማለት ድንቅ ነገር የሚያደርግ ማለት ነው። እግዚአብሔር ማለት የሚከብደን ሁሉ እንደው በጣቱ መግፋት የሚችል ነው። በአፍንጫው እስትንፋስ ውኆች የከመረ እግዚአብሔር ዛሬ ድንቅ ነገሩ ለሁላችንም ያደርጋል። ክብር ምስጋና ለስሙ ይድረሰው። ሚካኤል መልአክ ያንን ድንጋይ መክፈት የለበትም። ዕንባቆምን አድርገው እንደያዘ ስንቁር ሳይከፈት ጉድጓዱ አስገባውና ዕንባቆም ዳንኤል ዳንኤል አቤት፣ እንካ እግዚአብሔር የላከልህን ምሳሌ ሰጠው። ማይላከልህን ማይላከልህን እግዚአብሔር የምትመኙትን ይላክላችሁ፣ የምትሹትን ይስጣችሁ። የጸኑትን አስቡ። ዳንኤል ጸና፣ አናብስቱ አልበሉትም፣ እግሩን ላሱ። ዛሬ እኛ ጠላትን ወዳጅ ማድረግ ስንችል እርስ በርሳችን የምንጠላላ፣ እርስ በርሳችን የምንነካከስ፣ ሰፈር የምንመርጥ፣ ቀበሌ የምንመርጥ፣ ጎሳ የምንመርጥ፣ እግዚአብሔር ይሄንን ይጸየፈዋል። እወቁት፣ ይጸየፈዋል። አንድነትን፣ ፍቅርን፣ ሰላምን ግን ከእግዚአብሔር ጋር ማምጣት ደግሞ የክርስቲያኖች ታላቁ ተልእኮ ነው። ይመልከተን እግዚአብሔር። የጸኑትን አስቡ። የ3 ዓመት ሕፃን አናንያ፣ አዛርያ፣ ሚሳኤልን ያዳነ ገብርኤል እኛን አያድንም? እስቲ ተናገሩ። አናንያ፣ አዛርያ፣ ሚሳኤልን ያዳነ ገብርኤል እኛን ሳያድን መልሱ ምንድን ነው? መልሱ ምንድን ነው? ምን ያደርጋል ገብርኤል? ያድነናል። ክብርና ምስጋና ለስሙ ይድረሰው። እሱ እግዚአብሔር ያድነናል። የጸኑትን አስቡ። ግን ብዙ ፈተና አለ። እናታችን ቅድስት አርሴማ አብነታችን ናት፣ ምሳሌ ናት። ቅድስት አጋታ ምሳሌያችን ናት፣ አብነታችን ናት። እንግዲህ ይህንን ነው የምናውቀው። ሴቶች ይህን እያሰባችሁ፣ ወንዶች ይህን እያሰባችሁ እኔስ በሕይወቴ ምን ልሁን ማለት ይኖርብናል። የአርሜንያው ንጉሥ ድርጣስ በአስቸኳይ አስመጡልኝ ብሎ ከአርሜንያ ሸሽተው ነበር። እነዛ መነኮሳት 75ቱ ወንዶች፣ 39ኙ ሴቶች ሸሽተው ባሉበት ከዛ በኋላ አርሴማን አግኝተዋት መኮንኖቹ ይዘው ወደ ንጉሥ ድርጣስ አመጧት። ገና ሲመለከታት ውበቷን አይቶ ከዙፋኑ ላይ ተነስቶ ሄዶ አንቆ ወስዳታለሁ ሲል የእግዚአብሔር ኃይል በአርሴማ ላይ አደረ ይላል። ሰማይ አድርሳ መሬት አፈረጠች። አሁን ስናስበው ሰው ነው፣ ጀግና ሰው ነው። ግን የጀግና እዩ። ምክንያቱም እርሱ ርኩሰ ቦታ ይባላል። በአደባባይ ፊት ሄዶ ቆሞ በጣም ተቆጣ፣ እጅግም ተናደደ። የጦረኛው ጀግና ድርናጥስ የአርማንያ ንጉሥ ተደፈረ ተብሎ ሁሉም ጮኹ። የዛን ጊዜ አንገቷን በሰይፍ ቆርጠው ሰማዕትነትን እናታችን አርሴማ ተቀበለች። ጸሎቷ በረከቷ ከእኛ ጋር ይሁን። እግዚአብሔር ክብርና ምስጋና ይግባው። ለምንድን ነው ክብር ምስጋና ይግባው የምንለው? ክርስቲያን አሁን ሌላ ሰው ይሞት ወየ ወየ እንላለን። እነ ቅድስት አርሴማ፣ እነ ቅድስት አጋታ እነዚህ በረከቶቻችን ናቸው። እኛ ሰማዕትነት እንቀበላለን አንቀበልም። እነሱ ግን ለእኛ አርአያ ናቸው። እግዚአብሔር ሲያድነን ምን ያላደረገልን ነገር እንዴ? ምን ያላደረገልን እግዚአብሔር? የፀጉራችሁ ዘለላ አትነካም ሲለን ምንድን ነው ያላደረገልን እግዚአብሔር? ተመልከቱ፣ ያን ሁሉ ፈተና አልፋ ንጉሱ ታዲያ አርሴማን አስገድሎ የኖረ ይመስላችሁ? ወዲያው ቅድስት አርሴማን እንዳስገደለ ጭንቅላቱ ጆሮ ግንዱ ፈንድቶ ቀላ። በቃ የእግሩ ጥፍሮች የእጁ ጥፍሮች ዘረዘሩ። አውሬ ሆኖ እንደ ናቡከደነፆር ጫካ ገባ። ድርጣስ የአርማንያው ታላቁ አባት ጎርጎርዮስ ጸልዮ እስከሚያወጣው ድረስ የሚገርመው ግን ምንድን ነው? ደግ እህት ነበረችው ይሄ ንጉሥ። ተመልከቱ፣ አንዳንዴ ከቤተሰባችን ደግ አይጥፋ፣ ደግ አይጥፋ። ምን አላችሁ? ደግ ከእመቤታችን ተቀብላ አንቺ መልከ መልካም ሴት፣ አንቺ የኔ እንዲህ ነሽ ብላ የተለያየ ስድብ ተሳድባ ልጁን ከእቅፏ ተቀብላ መሬት ላይ ጣለችው። እመብርሃን አልቅሳ ጌታ በምድር ላይ ሲያለቅስ ልታነሳው ስትል ዮሴፍ ተይ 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 እንግዲህ ድንግል ተይ፣ እሱ ራሱ ኃይሉን ይገልጣል። የዛን ጊዜ የቤቱ ሰዎች ራሳቸው ጦጣና ዝንጀሮ ሆነው የራሳቸው ውሾች አባረሯቸው ጫካ ገቡ ይላል። ሰው ክፋት ሲሰራ ራሱ ወደ አውሬነት ይለወጣል። ይሄ የአውሬ ባህሪ ነው። እንስሳዊ ባህሪ ሲሰለጥን እንስሳዊ ባህሪ በጣም ከተንከባከቡት ወደ አውሬያዊ ባህሪ ይቀየራል። ይሄ ያ ንጉሥ ድርጣድስ እዛ ገብቶ ምን ይሻለኛል እያለች እህቱ ታለቅስለታለች። ተመልከቱ፣ ታለቅስለታለች። ደናግሉን አስገድሎ ምን ይሁን አይምሮ ተነሳ። ምን ይሻለኛል እያለች ስታለቅስ ለካ ንጉሥ ድርጣድስ ሌላ ምን አድርጓል? ቅዱስ ታላቁን አባት ታላቁን መነኩሴ ታላቁን ቅዱስ ጎርጎርዮስ ዘአርማንያ ደግሞ ምን አድርጎታል? እሱን ለካ ገደል ውስጥ ጥሎታል። ስንት ዓመት በገደል ውስጥ ተጥሎ አንድ ደጋግ ሴቶች ነበሩ የሚያውቁ ቦታውን የሚያውቁ እየሄዱ በዛ ውስጥ የወደቀውን ጎርጎርዮስ ዘአርማንያ ምግብ ያቀብሉት ነበረ። አስቡ፣ ጉድጓድ ሲገቡ ጸንተው፣ ለአናብስት ሲጣሉ ጸንተው፣ ለእሳት ሲጣሉ ጸንተው፣ ሰይፍ ሲመጣባቸው ጸንተው፣ ያንን ሕይወት ይዘው ነው ክርስቶስን ሰብከው በቃል አይደለም በሕይወታቸው ሰብከው ለእኛ አብነት የሆኑት። የጸኑትን አስቡ። የእነዚህ ሁሉ ቅዱሳን በረከት በእኛ ላይ ይደር። ያቺ እህቱ ስትማጸን ወደ ደግ አባት ሄዳ ስትለምን፣ እንግዲያው ያንቺ ወንድም ከአውሬነት እንደገና ወደ ሰውነት የሚለወጠው በገደል ውስጥ ያስጣለው ጎርጎርዮስ ስላለ፣ ጎርጎርዮስ ደግሞ የእነ ቅድስት አርሴማ አስተማሪ ታላቅ አባት ነው፣ ቅዱስ አባት ነው፣ ዓለም የሚያደንቀው ነው። ስለዚህ ሂጂና እሱን ከዛ ከጉድጓድ ውስጥ ስታስወጪ ወንድምሽ ወደ ሰውነት ይመለሳል ንስሐውን ጨርሶ። ጎርጎርዮስም ከገደል ውስጥ ወጣ። የነ ቅድስት አርሴማ ሞት ለነ ጎርጎርዮስ ደግሞ እንደገና ሕይወት ሆነ። ኧረ ለሁላችንም ሕይወት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ለሁላችንም ሕይወት ነው። ጎርጎርዮስም ወጣ። እነዛ ግን ቅዱሳን ሰማዕትነትን እንደ ዛሬ ባለ ቀን ተቀበሉ። የጸናውን አስቡ። ይህንን ጽናት በጣም ይገርማችሁ። እመምኔቷን አጋታን ምን አረጓት? አንቺን ብር እንሰጥሻለን፣ ወርቅ እንሰጥሻለን፣ አርሴማን አባብይልን አሏት። ሊያገባት ድርጣድስ አባብይልን፣ ስልጣን እንሰጥሻለን፣ ብር እንሰጥሻለን፣ ወርቅ እንሰጥሻለን። ከዛ በኋላ አጋታ እሺ አትል እሺ አለች። ሄደች ወደ አርሴማ። ምን አለቻት? አርሴማ አንቺ የክርስቶስ ሙሽራ ነሽ፣ አንቺ የእግዚአብሔር ታቦት ነሽ፣ አንቺ መቅደስ ነሽ። እነዚህ አሕዛብ አያረክሱሽም። በእምነትሽ ጽኚ፣ በእምነትሽ በርቺ አለቻት። አርሴማም ከአንቺ የተለየ ሀሳብ የለኝም አለቻት። በክርስቶስ ጸንተን በክርስቶስ የምንኖረው ሕይወት እለይጣለሁ ተነጋገሩ። የጸኑትን ምን አድርጓቸው? የጸኑትን አስቧቸው። የጸኑትን የወደቁትን አታስቡ። የወደቀ ሰው ይጥላችኋል። እነ ቶማስ ዘመርዓስን አስቧቸው። ቶማስ ዘመርዓስ 22 ዓመት ለክርስቶስ አምላኬ እነሆ ዘላለም እገዛለሁ ለጣዖት አልሰግድም ማለት 22 ዓመት እየቆረጡ ለጣዖት መስዋዕት አቀረቡት። 22 ዓመት ይህን ቅዱስ አባት እየቆረጡ ያቀርቡታል ለጣዖት። ዛሬ አትክድም ክርስቶስ ይሉታል። አልክደውም ምን አደረገኝ ይላቸዋል። ይሄ ስጋ እኮ ከንቱ ነው አለ። ይሄንን የናቁት እነ ክርስቶስ ሰምራ ባህር ውስጥ የገቡት፣ እነ አርሴማ ይሄንን የናቁት፣ እነ አባ መሪና ይሄንን የናቁት፣ መነኮሳቱና አባ እንጦንስና አባ መቃርስና አባ ጳኩሚስ የዓለም ነገር ከንቱ ነው ብለው ይሄንን ሬሳ ስጋቸውን ገለውት ነው ክርስቶስ ሕያውን ተቀብለው የዘላለም ሕይወት አገኙ። ክብር ምስጋና ለእግዚአብሔር ይድረሰው። የጸኑትን አስቡ፣ የጸኑትን አስቡ። ቶማስ ዘመርዓስ ይሄ አለቀ እጁ፣ ይሄ ሁለቱ እጅ አለቀ፣ እግሩን ከዚህ ጨረሱ። ይሄ ብቻ አካሉ ቀረ ይላል፣ ቢላው ብቻ ቀረ። ይገርማል። በ325 አርዮስ ሲወገዝ አንዱ የተገኘው ቅዱስ አባት እሱ ነው። በረከቱ ሁላችን ይደር። አርዮስ ሲወገዝ እሱ ሄዷል። ሲሄድ ደግሞ የሚገርማችሁ ሰይጣን እኮ ክፉ ነው። መጽሐፉን በአንድ አህያ ጥቁር አህያ ላይ አስጭኗል። እሱን በነጭ አህያ አድርገው ተማሪዎቹ ይዘውት ይሄዳሉ። ቶማስ ዘመርዓስ ወደ ጉባኤ አርዮስን ለማውገዝ ኒቅያ መንገድ ላይ አንድ ቀን አድረው ሰይጣን በሽታ ተመስሎ መጣ። ሰይጣን በሁሉም ይመስላል፣ በሁሉም ይመስላል። ሌሊት መጥቶ አንገታቸውን የአህዮቹን ቆርጠዋል። ምክንያቱም ቶማስ እዛ እንዳይገኝ ጉባኤ ላይ። ሌሊት ተነስተው አርድእቶቹ ተማሪዎቹ ወዮ ወዮ አባታችን አባታችን ጉድ ሆነናል። ምን ሆናችኋል? ሽፍቶች መጥተው የአህዮቻችን አንገታቸውን ቆርጠዋል። የሉም ስናያቸው ሞተዋል። አንስታችሁ ገጠሙ። ጭነው አስቀምጠው ሌሊት ሲሄዱ ፀሐይ ሲወጣ፣ ሌሊት ነበር አላዩም። ፀሐይ ሲወጣ የነጩን አህያ አንገት ጥቁሩ ላይ ገጥመዋል። የጥቁሩን አህያ አንገት ነጩ ላይ ገጥመዋል። አህዮችን ያዳነ እግዚአብሔር በቶማስ እኛንማ እንዴት ነው የሚመለከተው? ወገኖቼ፣ እግዚአብሔር እንዴት ነው የሚያድነን? ለዚህ ነው በነገሮች ሁሉ ለምኑ፣ ፈልጉ፣ አንኳኩ። ማቴዎስ ወንጌል የተራራው ስብከት ይሄ ነው። ፈልጉ፣ ለምኑ፣ አንኳኩ። ፈልጉ ምን ታደርጋላችሁ? ታገኛላችሁ። ለምኑ ምን ትሆናላችሁ? ይሰጣችኋል። አንኳኩ ምን ይሆንላችኋል? ይከፈታል። እንደውም ኤጲፋንዮስ ምንድን ነው የሚለው? ክርስቶስ ለሚያንኳኩት የተከፈተ በር ነው። ክብር ምስጋና ለስሙ ይድረሰው። የተከፈተ በር ነው። የእኛ ችግር ግን ምንድን ነው ካላችሁ፣ አንለምንም፣ አናንኳኳም፣ አንፈልግም። አይ እንፈልጋለን፣ እንለምናለን፣ እናንኳኳለን። አለማመናችን ግን ትክክል አለ። እሱ ግደለው እንዴት ይሰማል? ይሰማል? ግደለው ትሉ ይሰማል ነው ወይስ እሱን ለውጠው ይሄን ለውጠው ይሻላል? እንደው ለትዳር ውሰድላችሁ፣ በትዳር ምሳሌ ባሎች ሚስት ማግባት ሲፈልጉ እንደው ጥሩ አላጋጥም አይደል? ሚስት ምን እንደምትለው ማግባት ስትፈልግ እንደው ጥሩ የሆነውን አጋጥም። መጀመሪያ ነገራችሁ እኔን ጥሩ አድርጌ ነው። ራስን መቀየር ይቻላል። ሌላው መቀየር ማለችሁ ራስን መቀየር ይቻላል። ሁላችንም ደግሞ ራሳችንን ከቀየርን ዓለም ሁሉ ሰላም ትሆናለች። ክብርና ምስጋና ለእግዚአብሔር ይድረሰው እንጂ እግዚአብሔር አይተወንም። የጸሎትን አስቡ። ትልቁ ችግራችን እኛ ምንድን ነው? ጸሎታችን የማይሰማው። አሁን ቅድስት አርሴማ ምን ነው ለግል ታገኝ ትችላለች። ቅዱስ ቂርቆስ የምንለምነውን ያደርጋል። ቅዱስ ኢየሉጣ ምን ለምን ታደርጋለች? የኢትዮጵያ ኦርቶዶክስ ደግሞ ሌላ ለየት የሚል ነገር የኢትዮጵያ ኦርቶዶክስ ሌላ ቦታ እኮ አንድ እመቤታችንን እንኳን ማሰብ አቅቷቸው፣ በዚህ ቤተክርስቲያን ግን ቅዱሳን ወንዶች ይታሰባሉ፣ ቅዱሳት ሴቶች ይታሰባሉ። የኦርቶዶክስ ቤተክርስቲያን እውነተኛ ቤተክርስቲያን ነች፣ እንቁ ቤተክርስቲያን ነች፣ ስንዱ ቤተክርስቲያን ነች። በዚች ውስጥ ያደረገ እግዚአብሔር ክብርና ምስጋና ይግባው። በዚች ውስጥ ስንኖር ልመናችን ለምንድን ነው የማይሰማው? ለምንድን ነው ስንለምነው የማይሰማው? አንዳንድ ጊዜ እኔ ለምኛለሁ፣ ይኸው ለዳንኤል ገብርኤል ሄደ፣ ወይም ደግሞ ለባህራን ሚካኤል ሄደ፣ እንዲሁ ደግሞ ለብዙዎች በቅድስት አርሴማ ለተማጸኑ ብዙ ነገር እግዚአብሔር አደረገላቸው። ዛሬ ድረስ ድንቅ ነገር ነው የሚደረገው በኢትዮጵያ። በሸዋ በመሀል ሜዳ አርሴማ ብትሄዱ፣ በወሎ አርሴማ ብትሄዱ፣ በሁሉ ብትሄዱ ያ እዛ የሚያደርገው እዚህ የሚያደርገዋል እግዚአብሔር በቅድስት አርሴማ ያደርገዋል። እግዚአብሔር ለዘላለም ስሙ የተመሰገነ ይሁን። ግን ምንድን ነው የእኛ ችግር ስንል አሁንም በቂም በቀል ውስጥ ያለ ብዙ ሰው አለ። አሁን እዚህ ያለው ሰው ትንሽ ግን ስንት ሰው ነው ከቂም በቀል የነጻው? ስንት ሰው ነው ከቂም በቀል የነጻው? ንጹሐን ናችሁ? ከቂም በቀል ነጻችሁ? ከወንድሙ የተኳረፈ የለም፣ ከእህት የተኳረፈ የለም። እይጻ ነገር አፍኩ ክፉ ቃል ይወጣ የለም። ምን ታስባላችሁ? የትኛው ጊዜ አላችሁ ለመጠራራት? እስኪ ጊዜያችሁን ንገሩ። የትኛው ጊዜ? ስንት ዓመት አላችሁ ለመቀያየም? ስንት ዓመት አላችሁ ለመኮራረፍ? ስንት ዓመት አላችሁ? ጸሎት መጨረሳችሁ ንገራችሁ። ጸሎት አይደለም ከእግዚአብሔር ምሕረት ይመጣ። ጸሎት መጨረሳችን ተመልከቱ። አባታችን ሆይ ምን ነው ቀጥሎ? ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በደላችንን እኛም የበደሉንን ይቅር በለን። ስለዚህ ጸሎቱን ማንጨርስ ምን ያለ ቆሞ ገና አቡነ ዘበሰማያት መጨረስ አይችልም። በቂም ውስጥ በበቀል ውስጥ ያለ ሰው እንዴት እግዚአብሔር ይሰማል? አይሰማውም። በተረት እንኳን አናምንም እንዴ? ሳር ይዞ ስርቆት ቂም ይዞ ጸሎት አይሆንም። ተመልከቱ፣ ቂም በቀል ያለው ሰው መራመድ አይችልም። አይደለም ጸሎት መጨረስ ወደ እግዚአብሔር መቅረብ አይችልም። ማንም መሄድ አይችልም። አሁን ይህን ህፃን ና እስኪ፣ ማን አንተ ና እስኪ ና ያንን ከበሮ አምጣ። ይህን ከበሮ አምጣ። ከበሮ አምጣ። ተሸከሙ። ያያችሁት ነው። እሱ ከበሮ ተሸክሞ ይዘው እሱ ከበሮ አምጣ። አንተ ልታመጣ ነው። አንተ ልታመጣ ነው። ከበሮ እሱን አምጣ። ግን ይደጋ አንድ ሰው ተሸከምና ለሁለት ልትጎትቱት ነው። Try try።
ቢሸከሙት መንቀሳቀስ ይችላል። ቂምና በቀል ውስጥ ያላችሁ ሰዎች ወደ እግዚአብሔር መንገድ መድረስ አትችሉም። ማንም ምንም ይበላችሁ፣ ማንም ምንም ይስበካችሁ፣ አሁን በቂም በቀል ውስጥ ያላችሁ ሰዎች የሰይጣን ማደሪያ ናችሁ። ምንም ምንም አይነት ወንጌል፣ ምንም አይነት ስብከት፣ ምንም አይነት ቃል አያስፈልጋችሁ። ተኳርፋችሁ ያላችሁ፣ ተቃይማችሁ ያላችሁ ልንገራችሁ፣ ነገ እናንተ ሰዓት አለችም። ዛሬ ዛሬ እርቅን ማውረድ ይኖርባችኋል። ዛሬ ይሄ ቃል ለምእመን ብቻ አይደለም፣ ለካህናትም ነው፣ ለሁሉም ነው፣ ለዓለም ለሃይማኖትም መሪዎች ነው፣ ለፖለቲካ መሪዎች ነው። የውጭ ጠላት አልመጣብንም። እርስ በርሳችን እየተገዳደልን፣ እርስ በርሳችን ደም እየተፋሰስን፣ አንድ ነገር ልንገራችሁ፣ ሁሌ የምለው ነው፣ ከሰሜን ጫፍ እስከ ደቡብ ጫፍ፣ ከኤርትራ ጫፍ እስከዛ እስከ ዳር ድረስ በየትኛው ምድር ላይ ደም አይፍሰስባት የኢትዮጵያ ሕዝብ፣ ደም አይፍሰስባት የኢትዮጵያ ምድር። እግዚአብሔር ፍቅሩን ሰላሙን መለወጥ ይችላል። ሚካኤል የባህራንን ደብዳቤ እንደለወጠ ይለውጥልን። ገብርኤል እሳቱን እንዳጠፋ ዛሬ በኢትዮጵያ ያለውን እሳት ያጥፋልን። የሞቱትን ነፍሳቸውን ይማርልን። ያዘኑትን ሁሉ እግዚአብሔር ያጽናናልን። እኛንም የፍቅር ሰዎች አድርገን። ሌላ መፍትሄ አለ? ሌላ መፍትሄ አላችሁ? ፕሬዚደንት ኦባማ ስለ ጸሎት ሲሰብክ ጊዜ የለውም። እናንተ ለመስማት የራሱ ችግር አለበት። ነገ የምትመጣ ሂላሪ እሷም የራሷ ችግር አለባት። እንግሊዝ ሌላ ፈተና ሸክም አለበት። ፈረንሳይ በፍጹም፣ ጣሊያን ይለያያል እንጂ አይፈልግም ሰላም። ጀነራል ጎጎኖ ከሞሶሎኒ ጋር ሲነጋገር ኢትዮጵያን በወረሩ ሰዓት ሞሶሎኒ ኢጣሊያንና ሶማሊያን ጎብኝቶ ባዶ አሸዋ ናቸው፣ ባዶ አሸዋ የተሞሉ ሳጥኖች ናቸው፣ ወደ ኢትዮጵያ ግፉ ሲል የኢትዮጵያን ሕዝብ በጦርነት አንችለውም አለ ጎቦኖ። ኮራዶ ዞሪም ይሄንን ያለ አንችልም። ስለዚህ ምን እናደርጋለን? እናጣራው፣ ኤርትራውን ከኢትዮጵያዊ፣ ኢትዮጵያዊ ከኤርትራ ወይም ደግሞ ትግራውን ከሸዋ እናጣራው። ስለዚህ ብዙ ገንዘብ አምጡልኝ፣ ኢትዮጵያን በፕሮፓጋንዳ ነው መበተን የምንችለው አሉ። ዛሬ በፕሮፓጋንዳ ነው እየተበተንን ያለ ነው። አንድ አድርጎ የቀደመ ክብራችንን ይመልስልን። የአርሴማ በረከት በኢትዮጵያ ይውረድ። የቅዱሳን በረከት በኢትዮጵያ ይውረድ። እግዚአብሔር ሕዝባችንን ሁሉ አንድ አድርጎ ይጠብቅልን። አንድ አድርጎ ይጠብቅልን። እግዚአብሔር አያደርግም? እግዚአብሔር አይሰራም? ዘይነብር ውስተ ሰማያት እኮ በመንበሩ ላይ ነው ያለው። ዛሬም ይሰራል እግዚአብሔር፣ ይመለከታል እግዚአብሔር፣ ያያል እግዚአብሔር። ያችን ሀገሩን አይተዋትም። ማን ነው ዛሬ አርሴማ? አርሜኒያ ብትሄዱ ሊያስቧት ይችላሉ። ሮም ብትሄዱ ድንገት ሊያነሷት ይችላሉ። ታቦት ቀርጸው ግን ካህናትን እየቀደሱ አያነሷትም። የኢትዮጵያ ምድር ቅዱሳንን አትረሳ። የኢትዮጵያ ምድር ነቢያትን አትረሳ። የኢትዮጵያ ምድር ሐዋርያትን አትረሳ። የኢትዮጵያ ምድር ሰማዕታትን አትረሳ። እነሱም አይረሷትም ኢትዮጵያ፣ እነሱም አይዘነጓትም ኢትዮጵያ። የጸኑትን አስቡ፣ በእምነታችን እንጽና። እግዚአብሔር ድንቅ ነገር ያደርጋል። ስሙ ምስጉን ይሁን። ስሙ ምስጉን ይሁን። ስሙ ምስጉን ይሁን። ሌላ ለራሳችሁ ሕይወት፣ ለራሳችሁ ሕይወት የጸኑትን አስቡ ሲባል ሰማዕት አትሆኑም እያልኩ ነው። እናንተ አልሆንም አይደለም። በሰማዕታት ግን እንሆናለን፣ እንመካለን። ስለዚህ በሕይወታችሁ እግዚአብሔር እንዲያደርግላችሁ የምትፈልጉትን ሁሉ እግዚአብሔር ሊያደርግ የታመነ። በአንዳች አትጨነቁ፣ በአንዳች አትሆኑ፣ አትጨነቁ። ብዙ የሚያስጨንቅ ነገር አለ አይደል? በየቤታችሁ ሸክም የሌለበት ሰው አለ? ከጤና ጀምሮ ሸክም የሌለበት ሰው አለ? ብዙ ፈተና የለም፣ ብዙ መከራ የለም። ብዙ ጠላት እኮ አለ። ሰይጣን እኮ አይተኛም። በየቀኑ የሚፈታተን ነገር አለ። የታመመ ዘመድ የለም በቤቶቻችን፣ በዘመዶቻችን? ንብረታችንን ሊያጠፋ የተነሳ ኃይል የለም። ባዶ ሊያስቀረን የሚመጣ ኃይል የለም። በተለያየ መንገድ ልጆቻችን ነገር ሁሉ ነው። እነዚህ ህፃናት እንዴት ነው የሚያድጉት? አያስጨንቃችሁም? ትዳሬ በምን መልክ ነው የሚሆነው? አያስጨንቃችሁም? እያንዳንዱ ስራ እንዴት ነው የሚሆነው? የሆነ ነገር ሲመጣ እኮ የሚያስፈራን የሚያስደነግጠን ሰዎች ነን። የእግዚአብሔር ቃል ምን ይላል? በአንዳች ነገር አትፍሩ፣ በአንዳች ነገር አትጨነቁ፣ በአንዳች ነገር አትደንግጡ። የሰማይ ወፎችን ከመገብኩ እናንተን አልመግባችሁም? ተራራውን አበባ ካለበስኩት እናንተን አላለብሳችሁም? ኧረ እመኑኝ ነው እኮ የሚለው ክርስቶስ። ስለሚያደርግ እኮ ነው። እኔ የዓለም ብርሃን ነኝ እኮ ሲል ዕውሩን አብርቶ ያሳየን እኮ፣ ምስጋና ይግባው። እኔ የዓለም ብርሃን ነኝ ሲል 12 ዓመት ደም ሲፈሳት የነበረችው ምስኪን ሴት እኮ የልብሱን ጫፍ ብትነካ ፈውሶ ያሳየን። እኔ የዓለም ሕይወት ነኝ ብሎ ምስጋና ይግባው። ይሰራል፣ ክብር ምስጋና ይግባው። ይፈጽማል፣ ክብር ምስጋና ይግባው። ፍጹም ጤናና በረከትን ያድላችሁ። ፍጹም ጤናና በረከት ያድላችሁ። ፍጹም ጤናና በረከት ያድላችሁ። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ይላል፣ ይሄ ዝም ብሎ ውጫዊ ሰውነት እንደው በተለያየ መከራ ቢያዝም በየቀኑ ግን ውስጣችን ነፍሳችን ትታደሳለች ይላል። ይሄ ውጭ ብዙ መከራ ቢያገኝም ይታደሳል ውስጣችን። የሚታየውን አይደለም የማይታየውን እግዚአብሔር ተስፋ እናደርገው እሱም ይፈጽማል ይላል። እነ ቅድስት አርሴማ የት ናቸው? ያቺ ቅድስት አጋታ የት ናት? 79 መነኮሳት የት ናቸው? 75ቱ 39ኙ ሴቶች የት ናቸው? ምንም ጥያቄ የለውም። አሁን እነሱ በሰማይ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ጋር እመቤታችን መሃል ቁጭ አድርገው እየሰገዱላት፣ ክርስቶስን እያዩ እየሰገዱለት፣ ሥላሴን እያዩ እየሰገዱ በሰማይ ናቸው። እዛ ያለው ልመና ደግሞ ይበልጣል። ቅድስት አርሴማ፣ ቅድስት አጋታ፣ ቅዱስ ቂርቆስ ሆይ እኛን በሰማይ አስቡ፣ ያስቡናል። የእነሱ በረከት በሁላችን ላይ ይሁን። አሜን። ክብር ምስጋና ለሥላሴ ይሁን። እግዚአብሔር የተመሰገነ ይሁን። እዚህ ላይ ነው የማበቃው። ቀሲስ ሙሉጌታ ጋብዘውኝ በዚህ መጥቼ እንዳገለግል ተጋብዤ መጥቼ እኔም ከአባቶቼ ጋር ከነሱ የነሱ ጸሎት ተካፋይ ሆኜ በዚህ ቆሜያለሁ። እግዚአብሔር አምላክ ወደፊት ባለው እንዲያገናኘን የሱ ፈቃድ ይሁን።
ፍቅሩ ተስበሽ ዓለምን ንቀሽ ሰማዕት ልትሆኚ በእርሱ ፈቃድሽ የአትኖስያ ለቅሶ ጦርሽን ሳባባው መስቀሉን አንግበሽ ጌታን ተከተልሽው። ሊይዙሽ ሲቀርቡ ምድር ተንቀጥቅጧል። ልብስሽን ላይነኩ ሁሉም ፈርተውሻል። ሚካኤል ገብርኤል ከጌታ ተልከው ሊረዱሽ አርሴማ በዙሪያሽ ተገልጠው። በጥፊ ሲመታሽ የንጉሥ ወታደር ተከፍታ ዋጠችው እንደ ዳታን ምድር። አውሬ እንዲበላሽ የፊጥኝ ታስረሽ መጥቶ ሰገደልሽ እግርሽን ሳመሽ። ለጣዖት እንድትሰግጂ በሳት ሲያስፈራሩሽ አማትበሽ በመስቀል ተወርውረሽ ገባሽ።